ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት እየሰራ እንደሚገኝ ገለጸ። አዋጭ የሚሰጣቸውን አገልግሎቶች በተመለከተ ለህብረተሰቡ ግንዛቤ ለማስጨበጥ የድንኳን ላይ ቅስቀሳ ስራን እያካሄደ መሆኑን አስታውቋል። ከዜናዎቹ ጋር ሁሉ ሀገራት አብሬያችሁ ቆይታ አደርጋለሁ። ቆይታችሁን ከኛ ጋር አድርጉ። አዋጭ ስለሚሰጣቸው አገልግሎቶች በተመለከተ ለህብረተሰቡ ግንዛቤ ለማስጨበጥ የድንኳን ላይ ቅስቀሳ ስራን እያካሄደ መሆኑን ገልጿል። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር በቦሌ አካባቢ የሚገኙ የህብረተሰብ ክፍሎችን የህብረት ስራ ማህበሩ አባል በመሆን ከአገልግሎቱ መጠቀም እንዲችሉ በህብረት ስራ ማህበሩ ቦሌ ቅርንጫፍ ቢሮ አማካኝነት የድንኳን ላይ ቅስቀሳ ስራን በማካሄድ ለህብረተሰቡ ግንዛቤን እያስጨበጠ ይገኛል። የህብረት ስራ ማህበሩ ቦሌ ቅርንጫፍ ቢሮ ስራ አስኪያጅ ወይዘሮ ቤዛ መከተ አዋጭን በስም ብቻ ለሚያውቁትም ሆነ ለማያውቁት ስለሚሰጣቸው አገልግሎቶች በስፋት ለማስተዋወቅ የሚያግዝ የግንዛቤ ማስጨበጫ ስራ እያከናወነ ነው ያሉ ሲሆን ግንዛቤ ማስጨበጫውም ከሚያዝያ 10 እስከ 20 ድረስ እንደሚቆይ አክለው ገልጸዋል።
ከሚያዝያ 7 ጀምረን እስከ ሚያዝያ 20 ድረስ አዋጭን ለሚያውቁትም ለማያውቁትም የግንዛቤ ማስጨበጫ መድረክ አዘጋጅተናል እና አብዛኛው ሰው ያው ያውቀዋል። በዛውም ልክ ደግሞ የማያውቀው ሰው ስላለ ስለ አዋጭ ምንነት እኛ ጋር መጥተው በደንብ ግንዛቤ ማስጨበጫ ወስደው ያለንን የቁጠባም የብድርም አገልግሎት ተጠቃሚ እንዲሆኑ ከቅርንጫፍ ካሉት ልጆች ጋር ሆነን የቻልነውን ሁሉ ነገር እያደረግን ነው። ከዛ በተጨማሪም ደግሞ ይሄን እዚህ መኖራችንን ለምሳሌ አሁን ቦሌ አካባቢ ቅርንጫፍ እንዳለን የማያውቁ ብዙ ሰዎች አግኝተናል። እዚህ አካባቢ ላይ ሆኖ ሌላ ቅርንጫፍ ላይ ለመጠቀም የሚሄዱ አባላቶች አግኝተናል። ስለዚህ አንድም እኛ ቦሌ አካባቢ እንደምንገኝ ለማስተዋወቅ፣ ከዛም በተጨማሪ ደግሞ አዋጭ ብዙ መግባት የሚፈልጉ ሰዎች ስላሉ እነሱንም ደግሞ እንድናገኝ እድል ሆኖናል ማለት ነው።
በድንኳን ቅስቀሳው ላይ አግኝተን ያነጋገርናቸው የህብረተሰብ ክፍሎችም አዋጭ የሚሰጣቸውን አገልግሎቶችና ከአባላት ስለሚጠበቁ ግዴታዎች ያገኙትን መረጃ በመጠቀም አባል ሆነው ቆጥበው ለመለወጥ እንደሚያግዛቸው በመግለጽ መሰል ዝግጅቶች ተጠናክረው ቢቀጥሉ መረጃዎች ለብዙዎች መድረስ እንደሚችል ገልጸዋል።
አዋጭን ከዚህ ቀደም ጠለቅ ብዬ በደንብ አላውቀውም ነበረ። እንዲሁ በስምና እንዲሁ አንዳንድ ማህበራዊ ሚዲያ ላይ አንዳንድ ነገሮችን ለማየት እሞክር ነበረ። ከዛ ውጭ ግን ጠለቅ ብዬ ስለ አሰራራቸውና ስለ ብድር አሰጣጣቸው ያለውን ሁኔታ አላውቅም ነበረ። አሁን በተሰጠኝ information አሁን ባገኘሁት እንትን ጥሩ ግንዛቤ ወስጃለሁ እና ማለት ብድር አሰጣጣቸው ለአባል ብድር እንዴት እንደሚሰጥ፣ ለቤት መግዣና ለመኪና መግዣ የሚሰጡ የብድር አይነቶችን በሰፊው መረጃውን አግኝቻለሁ እና አዋጭን ለመቀላቀል ጽኑ ፍላጎት አለኝ። በቅርቡም መጥቼ እንደምቀላቀልና አባል ሆኜ የእድሉ ተጠቃሚ እንደምሆን ተስፋ አለኝ።
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የአባላትን ግንዛቤ ለማሳደግ ከአባላት ጋር ውይይት አካሄደ። ህብረት ስራ ማህበሩ የአባላትን ግንዛቤ ለማስፋትና ዓላማና ግቡን በሚገባ ለማስገንዘብ የትምህርትና ስልጠና ማዕከል ከፍቶ እየሰራ እንደሚገኝ ይታወቃል። በመሆኑም በሳሪስና በአዳማ ቅርንጫፍ ቢሮ ተገልጋይ ከሆኑ ከ335 በላይ ነባርና አዳዲስ አባላት ጋር የግንዛቤ ማስጨበጫ ውይይት አካሂዷል። የግንዛቤ ማስጨበጫ ዝግጅቱ የህብረት ስራ ማህበሩ የአባላት ትምህርትና ስልጠና ባለሙያዎች አማካኝነት ስለ ህብረት ስራ ማህበራት አጠቃላይ ዓላማና ጠቀሜታ፣ አዋጭ እየሰጣቸው ስላሉ አገልግሎቶችና በአጠቃላይ ስለ ህብረት ስራ ማህበሩ ለአባላቱ ግንዛቤ የሚያስጨብጥ መድረክ ተካሂዷል። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት እየሰራ መሆኑን አስታወቀ። ህብረት ስራ ማህበሩ አባላቶቹና አጠቃላይ ህብረተሰቡ የሚያጋጥማቸውን ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት ከፍተኛ ጥረት እያደረገ መሆኑን ግልጽ አድርጓል። ለዝርዝሩ ዳዊት ምስራቅ።
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባላቶቹንና አጠቃላይ የህብረተሰቡን የሚያጋጥሙ ማህበራዊና ኢኮኖሚያዊ ችግሮችን በመፍታት ተጠቃሚ ለማድረግ ከፍተኛ ጥረት እያደረገ መሆኑን ግልጽ አድርጓል። ጥረቱንም ለማሳካት የተለያዩ ሚዲያዎችን በመጠቀም የሚያስተላልፈው መልእክት እንዳለ ሆኖ አሁን ላይ ይበልጥ ወደ ህብረተሰቡ ለመቅረብ እና ግንዛቤ ለማስጨበጥ እንዲያስችለው በተለያዩ ቅርንጫፍ ቢሮዎች የድንኳን ቅስቀሳ ስራ እያካሄደ መሆኑን የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ምክትል ዋና ስራ አስፈጻሚ ኦፕሬሽን ዘርፍ ኃላፊ አቶ ዳባ ጋዲሳ ተናግረዋል።
የአዋጭ ገንዘብ ቁጠባና ብድር የህብረት ስራ ማህበር አሁን በደረሰበት ደረጃ የአባላቶቹንና አጠቃላይ ህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት ከፍተኛ ጥረት እያደረገ ነው የሚገኘው። ይህንንም ከሚያሳካባቸው መንገዶች አንዱ በየቅርንጫፎቹ አባላትን የመቀስቀስ ስራዎች፣ አባል ያልሆኑ ሰዎች ወደ ህብረት ስራ ማህበሩ እንዲመጡ የተለያዩ ብሮሸሮችን መበተን፣ ድንኳን በመትከል የማስተዋወቅ ስራዎች ናቸው እየተሰሩ ያሉት። በዋናነት ተቋሙ በ1999 ከተመሰረተበት ጊዜ ጀምሮ እስካሁን ድረስ ከ145 ሺህ በላይ አባላትን ማፍራት የቻለ ቢሆንም አሁንም ቢሆን ሌሎች የህብረተሰብ ክፍሎችም ወደዚህ ተቋም ተቀላቅሎ አባል ሆኖ ያለባቸውን ማህበራዊና ኢኮኖሚያዊ ችግሮቻቸውን እንዲፈቱ ጥረት ስለምናደርግና ስለምንፈልግ በተለያዩ አካባቢዎች ቅርንጫፎቻችን በሚገኙባቸው አካባቢዎች ላይ በአካል በመቅረብ የተለያዩ ብሮሸሮችን በመውሰድ ተቋሙ የሚሰጣቸውን መረጃዎች በመጠየቅ አባል መሆን ይችላሉ።
በየቅርንጫፍ ቢሮ የሚከናወኑ የድንኳን ቅስቀሳዎች ዋናው ዓላማ የተቋሙን አባል ያልሆኑ የህብረተሰብ ክፍሎችን በህብረት ስራ ማህበሩ የሚሰጡ አገልግሎቶችን ግልጽ በማድረግ አባል ሆነው ተጠቃሚ እንዲሆኑ ማስቻል መሆኑን ገልጸዋል።
በአሁኑ ሰዓት ወደ 31 አካባቢ ቅርንጫፍ አለን በተለያዩ በአዲስ አበባና በክልል ከተሞችና አጠቃላይ ዙሪያ ላይ። እነዚህ ቅርንጫፎቻችን በተለያዩ ወቅቶች በሚመቻቸው እና በእቅዳቸው መሰረት ብዙ አባላትን ተጠቃሚ ማድረግ ይቻላል፣ ብዙ የህብረተሰብ ክፍሎችን ተደራሽ ማድረግ ይቻላል ብሎ በሚያስቡባቸው ቦታዎች ላይ ጉዳዩ ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በማነጋገር የቅስቀሳ ስራዎችን ይሰራሉ። ዋናው ዓላማ የህብረት ስራ ማህበሩ አባል ያልሆኑ ሰዎች ስለ ተቋሙ መረጃዎችን አግኝቶ አባል መሆን የሚችሉበትን እድል ለመፍጠር ነውና ወደዚህ መጥታችሁ አባል ሆናችሁ የተቋሙ ተገልጋይ እና ተጠቃሚ እንድትሆኑ በዚህ አጋጣሚ ጥሪያችንን እናስተላልፋለን። ቅርንጫፍ ጽሕፈት ቤቶቻችንንም ባላችሁበት ቦታ ሁሉ አሁን የጀመራችሁትን ስራ አጠናክራችሁ በመቀጠል እና አባላቶቻችንም ከዚሁ ጋር ተያይዞ ከቅርንጫፎቻችን ጋር ቀርባችሁ በማነጋገርና የምንሰጣቸውን አገልግሎቶች በማስተዋወቅ አሁን የጀመርነውን የአባላቶቻችን ማህበራዊና ኢኮኖሚ ችግሮችን ከመፍታት ባሻገርም ሌሎች የህብረተሰብ ክፍሎችንም ተጠቃሚ እንድናደርግ ሁላችንም የበኩላችንን አስተዋጽኦ እንድንወጣ ለማለት እንፈልጋለን።
የህብረት ስራ ማህበሩ አባላት በበኩላቸው ከተቋሙ እያገኙት ስላሉት የብድር አይነቶችና ሌሎች አገልግሎቶችን የሚመለከቱ መረጃዎችን በአቅራቢያቸው ላሉ የህብረተሰብ ክፍሎች በማካፈል ለሌሎች ኑሮ መሻሻል የድርሻቸውን እንዲወጡ ጠይቀዋል።
አባላቶቻችንን በዚህ አጋጣሚ ከተቋሙ እያገኙት ያሉትን የብድር አይነቶችና ሌሎች አገልግሎቶችን በማስመልከት አባል ላልሆኑ ሰዎችም በማስተዋወቅ አባል እንዲሆኑና ኑሯቸውን እንዲያሻሽሉ መረጃዎችን ብነግሯቸው አጠቃላይ በጋራ ተደጋግፈን እናድጋለን ማለት ነው።
የተከበራችሁ የህብረት ስራ ማህበራችን ቤተሰቦች ሳምንታዊ ዜናዎቻችን የእስካሁኖቹ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ተጨማሪ ስለ ህብረት ስራ ማህበራችን መረጃዎችን ለማግኘት የማህበራዊ ትስስር ገጻችንን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።